ና ወንድሜ ዮናስ ኤርሚ፣ እኔም ግብረ ሰዶም ነኝ፣ ጌታ ይቅር ይለኛል። በጣም ነው ይቅር የሚል ወንድሜ፣ በጣም።
እንደውም በዚህ ከዛሬ ቀደም ስታስተምር long time ሰምቻለሁ። እንደው ብታስተምራቸው ብዙ እኔን follow የሚያደርጉት እዚህ ቤት ውስጥ ብዙ ሰዎች ሊኖሩ ስለሚችሉ ትምህርት
ና እስኪ ዮናስ ና ግባ። እሺ ሮቤልዬ ና ግባ። ዮኒ፣ ጌታ ይቅር ይላል። ጌታ ይወድሃል። ጌታ እንደገና አምላክ ነው፣ ይምራል። ና brother፣ እኛም እንወድሃለን። የወደቀ ይነሳል፣ የሳተ ይመለሳል፣ የተሰበረ ይጠገናል። ጌታ የእንደገና አምላክ ነው፣ እንደ ሰው አይደለም። እንደገና በክብር ያቆማል። አዎ ይቅር ይልሃል ወንድሜ። እና ከቻልክ ላክልኝ፣ ካልሆነ በውስጥ መስመር ልታገኝ ትችላለህ። በእንዲህ አይነት ህይወት ውስጥ ያላችሁ ሰዎች ካላችሁ አግኙኝ በውስጥ መስመር። ጌታ ይቅር ይላል ወንድሞች። ይቅር የማይባል ኃጢአት መንፈስ ቅዱስን የሰደበ ብቻ ነው። ዮኒ ከቻልክ ላክልን። እሺ አንተ moderator ኤ አልሰራ ብሎ ስላለኝ ነው። ችግር የለውም።
አልሰራም አለ።
ሰጥተኸኛል፣ ግን አዎ ለምን እንደሆነ አይደለም።
Full moderator ነው።
አዎ።
ማስገባት ትችላለህ ከኤርሚ፣ አንተ ራስህ የምትፈልገው ሰው ካለ።
አዎ፣ ግን አይታየኝም። እስኪ እንደገና ወይ ስልኬ restart ማድረግ አለብኝ። Restart ካላችሁ ግን ኑ ግቡ። Restart አድርጌ እመለሳለሁ።
ስትጽፍ ያስታውቃል። Full ከሆነ እስኪ የሆነ ነገር ጻፍ comment ላይ።
አዎ፣ okay።
ልክ እንደ ሜርሲ ምልክት ያመጣል። Full moderator ካለ አለክ አለክ ወይ ከስልክ ይሆናል። Restart አድርገውና ተመለስ።
Restart አድርጌ እመለሳለሁ።
እንደ ሰው አይደለም። Mute ነው ያደረከው ነው አይደል? ነው okay። Sorry ሜርሲ፣ አላየሁትም ነበር።
Yeah, private ነበር የመጀመሪያው።
የኤርሚ account private የነበረው።
አይ ልጁ አይ ላስገባው ነበር። ከዛ ዮናስን ግን invite አድርጌው ነበር። ቆይ ኤርሚ ወጥቶ ይመለስ አይሻልም?
Yeah, እሺ።
Yeah, ሲገባ ሲመጣ አስገባዋለሁ ኤርሚን። It's okay.
ከባድ የሚባል ነገር አታውቅም፣ አስፈሪ የሚባል ነገር አታውቅም።
ከታች እንደዚህ እርዳታ ምናምን ፈልገው የሚጽፉ probably ከ LGBTQ community አባል የሆኑ ሰዎች በጣም privacy ስለሚፈልጉ አንዳንድ ጊዜ ወደ ላይ መምጣት ላይፈልጉ ይችላሉ። ስለዚህ በተቻላችሁ አቅም በውስጥ በኩል ስልካቸውን በመቀበል ብታገለግሏቸው፣ እዚህ ጋር መውጣት ብዙም ለ attack ለምናምን ስለሚጋለጡ በውስጥ ከጻፉላችሁ በቂ ነው። ውስጥ ካገኛችኋቸውና account ኣቸውን ካገኛችሁ በጣም በቂ ነው። Because በዚህ life ውስጥ ወደ ፊት ለፊት መጥተው ለመናገር በጣም የሚፈሩ በጣም ብዙ ሰዎች በውስጥ የሚጨነቁ ስላሉ consider that when you ምንድን ነው እንደነዚህ አይነት ሰዎችን በምንቀርብበት ጊዜ we have to educate ourselves እና በቂ ነው። ስልክ በውስጥ ካወራችኋቸው በቂ ነው። እዚህ ጋር መምጣት አያስፈልጋቸውም። እና ይሄንን ራሱ እዚህ ጋር መጥቶ comment ላይ ለመጻፍና ራስን ለመግለጥ ራሱ በጣም ብዙ courage ነው የሚጠይቀው። ስለዚህ please በውስጥ በኩል አድርጉት ከቻላችሁ ለማለት ነው። ሮብዬ thank you የኔ ጌታ፣ እየሰማው ነው። እሺ ስራ እየሰራው እየሰማው ነው።
Yeah, ችግር የለውም። አይ ከፈለጉ ነው እኛ option
አዎ ከፈለጉ ብቻ ነው እንጂ ግዴታ ወደዚህ መምጣት ላይጠበቅባቸው ይችላል። ነው ብዙ ሰው ድምፃቸውን ሊለይ ይችላል። የሆነ profile account ኣቸውን ሊለይ ይችላል እና just ተጠንቀቁላቸው ከማለት አንጻር ነው። ሮብዬ ይህ ነው አንተ ታውቂ የለ መንገዱ።
አይ እኔም ከፈለጉ ብዬ ነው option የፈጠሩ። ችግር የለውም ኦጌቴ፣ እንደዛ ነው የምናደርገው።
እሺ ሮብዬ፣ አዳምጣለሁ።
እሺ እናቴ።
ታች ነኝ አለሁ።
እሺ ማማ።
ጌታ ይባረክ፣ ጸጋ ይብዛላችሁ ወገኖች። እሺ ሁለት ወንድሞች በውስጥ መስመር አግኝተውኛል። በእንደዚህ አይነት ተመሳሳይ ነገር ውስጥ የነበሩ ወንድሞች ናቸው። አንደኛው እንደው አውርቼዋለሁኝ። አንደኛው ስልክን ጻፍልኝ፣ በውስጥ የተጻጻፍ ነው። ስልክን ጻፍልኝ ያልኩ ወንድም ግድ የለም ስልክን በውስጥ ጻፍልኝ። Don't worry፣ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ይወድሃል፣ ይቅር ይላል።
እውነቴን ነው ብዬ የምለው ወንድሜ፣ እውነቴን ነው ብዬ የምለው እንደገና ለክብር ያቆምሃል። እንደገና ሸላልሞ ያቆምሃል። ይቅር ይልሃል። የፍቅር አይኖቹ የምሕረት አይኖቹ አንተ ላይ ናቸው ያሉት እና በውስጥ መስመር ስልክህን ጻፍልኝ። Text ተደራርገናል። ስልክህን ጻፍልኝ ብዬዋለሁ። ስልክህን ጻፍልኝ። ሌላኛውም ወንድሜ ጌታ እግዚአብሔር ይባርከው። በሚስጥር ነው keep አድርጌ የሚይዝላችሁ እና አገኛችኋለሁ። እኔም ፓስተር እናገለግላችኋለን። ሌሎችም ወንድሞች አይዟችሁ። በእንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ሌሎች ካላችሁ ከቻላችሁ በውስጥ መስመር ጻፉልኝ። Message አያለሁ። እዚሁ አሁን የማወራበት ተናገር እውነቱን የሚለው ላይ ጻፉልኝ። አንደኛ ወንድም ግን ደጋግመህ ጽፈህልኝ ስልክህን ጻፍልኝ ብያለሁ። ደጋግሜ ስልክህን ጻፍልኝ፣ ግድ የለም የጻፍከውን አይቼዋለሁ። እኔ keep አድርጌ በሚስጥር ይዝልሃለሁ brother፣ በሚስጥር ይዝልሃለሁ። ስልክህን ብቻ ጻፍልኝ። Thank you። ለእግዚአብሔር ክብር ይሁን። ምናልባት እንደዚህ አይነት ሰዎች ካላችሁ በአንድ ወቅት በጌታ ቤት የነበራችሁ ወንድሞችና እህቶች የእግዚአብሔርን ቸርነት በጎነቱን ምሕረቱን የቀመሳችሁ እንደ ቀላል ነገር ገብታችሁበት መውጣት ያቃታችሁ የተለያየ አይነት ልምምድ ካላችሁ አዳኙ እኔ አይደለሁም። አዳኙ ሮቤል አይደለም። አዳኙ ሜርሲ አይደለችም። አዳኙ ማንም አይደለም። አዳኙ የእግዚአብሔር ልጅ ኢየሱስ ነው። እንደሚያድናችሁ በጣም እርግጠኛ ነኝ። ጸልይላችኋለሁ። በውስጥ መስመር ልታገኙ ከወደዳችሁ አግኙ። ኑ ኑ ኑ ወደ እግዚአብሔር መንግስት ኑ። ያንን መንገድ አትምረጡት። በዛ መንገድ አትሂዱ። መጨረሻው ጥፋት ነውና፣ መጨረሻው ፍርድ ነውና ኑ ወደ እግዚአብሔር መንግስት። የጌታ ምሕረት አይኖቹ ዛሬም ወደ እናንተ ናቸውና እንደዚህ አይነት ሰዎች ካላችሁ አግኙኝ ማለት እወዳለሁ። የምጽፉልኝ ሰዎች ካላችሁ በውስጥ መስመር ምጽፉልኝ አገኛችኋለሁ። ወይ ደግሞ እዚሁ ታች ምልክት ከሰጣችሁኝ እዚህ ላይ ማለት ነው፣ ምልክት ከሰጣችሁኝ follow back መልሼላችሁ በውስጥ ጽፍላችኋለሁ። እኔ እንዲህ አይነት ሰዎች ካላችሁ 77 ቁጥር ጻፉልኝ። እዚሁ comment መስጫው ላይ ካልፈራችሁ 77 ቁጥር ጻፉልኝ እና በውስጥ መስመር እኔ ያገኛችኋለሁ። ስልኬን ዋትሳፕ ቁጥሬን እሰጣችኋለሁ። እሺ፣ አንድ ሰው አግኝቻለሁ። ያው follow አድርጌ ያለው በውስጥ okay፣ thank you። እሺ፣ ስማቸው እንዳጠሩ ሁለት ሰው አይቻለሁ። 77 ቁጥር ጻፉልኝ። በእርግጠኝነት እነግራችኋለሁ የኤልያስ አምላክ እግዚአብሔር ምስክር ነው። ጌታ እንደገና አምላክ ነው። ኃጢአታችሁን ይቅር ይላችኋል፣ ልጁ አድርጎ ይቀበላችኋል። የምሕረት አምላክ ነውና ይምራችኋል። ከወደቃችሁበት ያነሳችኋል፣ ከተሰበራችሁበት ይጠግናችኋል። በውስጥ መስመር 77 ቁጥር የጻፋችሁ follow back መልሼላችኋለሁ። ስልካችሁን ብቻ አስቀምጡልኝ። አሁን ደውላለሁ። ያው አሁን ደውላለሁ። ሁለት ሰዎች አይቻ ሌሎች ካላችሁም እናበረታታችኋለን። ካልሆነ በውስጥ መስመር ጻፉልኝ።
በውስጥ ጻፉለት።
አዎ፣ በውስጥ መስመር እዚህ ጋር እንኳን መጻፍ ከፈራችሁ በውስጥ መስመር ላይ ጻፉልኝ። እግዚአብሔር ይባረክ። በምድር ዙሪያ ያላችሁ ወገኖች ጸልዩ። እንደነኛ አይነት ወንድሞችና እህቶች ለሌላውም ትውልድ ስንጸልይ ጸልዩ። እግዚአብሔር ስሙ የተቀደሰ ይሁን። እሺ ካላችሁ እዚህ ከፈራችሁ እዚህ comment መስጫው ላይ እዚህ ከፈራችሁ በውስጥ መስመር ጻፉልኝ ለእኔ ማለት ነው። እሺ የዘማሪ ተከስተ መዝሙርን እስኪ ክፈተው ሮቤልዬ።
እሺ።
የእንደገና አምላክ ነህ የእንደገና የሚለው ማለት ነው።
Okay።
ኦ አንድ ሰው ምርጫው አድርጎት ጽፎታል ከታች። እሺ የእንደገና አምላክ ነህ። በጣም ትክክለኛ መዝሙር የመረጥከው ወንድማችን።
ሁሌ ነው የምሰማው።
አዎ። እንደገና አምላክ ነህ የእንደገና የሱ ነገር በቃኝ መችትና ተቆጥተህ ማንንም አታልፍ፣ ሩሩ ነህ ትወዳለህ ዳግም።
በሌላ የተሰራው ነው የራሱን?
የራሱ ቢሆን ጥሩ ነው።
Okay.
የራሱ ቢሆን ጥሩ ነው።
ዛሬ ዝም አላችሁ። የሚጠይቅም ሰውም የለም፣ ከኤርሚ ጋር የሚያወራም ሰውም የለም።
ኤርሚ ይቀጥል ብዬ እኮ ነው።
ሶስት ሰዎች፣ ማነው አምስት ሰዎች ጽፈውልኛል በውስጥ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ።
እልልልልልልል። ጌታ ይባረክ።
እና እነሱን አገኛቸዋለሁኝ። ሌሎች አሁንም በውስጥ መጻፍ የምትፈልጉ ሰዎች በውስጥ ጻፉልኝ። አንድ ነገር ብቻ እነግራችኋለሁ። ኃይሉ የእግዚአብሔር ነው። ማዳን የእግዚአብሔር ነው። ኢየሱስ ዛሬም ጌታ ነው። ዛሬም አዳኝ ነው። ዛሬም አዳኝ ነው። ዛሬም ጌታ ነው። የእሱን ፍቅርና የእሱን ምሕረት ነው የምንነግራችሁ። እኛም ብዙ ምሕረት የተደረገልን፣ እኛም ብዙ እግዚአብሔር ይቅር ያለንን በውስጥ መስመር አግኙኝ። አሁንም ካላችሁ እዚህ እንኳን comment መስጫው ላይ መጻፍ ከፈለጋችሁ አግኙኝ። ሌላ በዚህ ጉዳይ እዚሁ አደባባይ ላይም ጥያቄ መጠየቅ እፈልጋለሁ ብሎ የሚል ሰው ካለ መምጣት ይችላል። ሌሎች ከሌላ ቤተ እምነት ውስጥ ያላችሁ ወንድሞቻችንን አታድክሟቸው። እሺ፣ ሮቤልዬን አታድክሙት። ቅድም አሁን የጻፍከው ሰውዬ እሳት ውስጥ ነው ያለው፣ ከእሳት ተመለስ አልክ እንጂ አንተ ምን ላይ እንደቆምክ ራሱ እንኳን አታውቅም። ግባ ያልኩ ለዚህ ነበረ ላወራህ ማለት ነው። ሮቤል እሳት ላይ ከቆመ እኔም እሳት ላይ ነው የቆምኩት ማለት ነው። ሮቤል የእሳት መንገድን ከተከተለ እኔም የእሳት መንገድ ነው የተከተሉ፣ እኛም የእሳት መንገድ ነው የተከተልነው ማለት ነው። እኛ በእሳት መንገድ ላይ ሳይሆን ያለነው የጽዮን መንገደኞች ነን። በእግዚአብሔር ልጅ በኢየሱስ ክርስቶስ ምሕረት የበዛልን፣ በዘላለም ፍቅር የተወደድን፣ የጸጋው ጉልበት የምሕረቱ ባለጠግነት በእኛ ላይ የበዛ ማለት ነው። ያንን እኛን ያዳነ ጌታ ኢየሱስ ያድናችኋል እያልን ነው በጎነቱን እንነግራችሁ። ከዚህ አይነት አላስፈላጊ ጽሑፍ ውስጥ ወጥተህ ለራስህ አስብበት brother። አሁን ስለ ሮቤል don't worry። ሮቤል ስሙ በሕይወት መጽሐፍ የተጻፈበትን የእግዚአብሔር መንግስት በክርስቶስ ኢየሱስ በማመን ተቀላቅሏል። እያስተማርነው ነው ያለው። ፓስተር እያስተማረው ነው ያለው። እኔም አገኘዋለሁ። Already ቤተሰብ ነን። በቃ በክርስቶስ ወንድማችን ነው። ስለዚህ አታድክሙት፣ አትልፉ ነው ብዬ የምላችሁ። እንደዚህ አይነት ሰዎች አትልፉ እና ይህ ነው ብለን የምንለው። ጌታ እግዚአብሔር ለዘላለም ስሙ ይባረክ። በሰው ልጆች ታሪክ ውስጥ እግዚአብሔር የሰው ልጅ እጅግ ይወዳል። ሰዎች ግን ከሀሳቡና ከፍቃዱ ርቀው በራሳቸው መንገድ በመንከራተት ላይ ዓለም ከተፈጠረ ጀምሮ፣ መቼም የሰው ልጅ ከተፈጠረ ጊዜ ጀምሮ፣ እግዚአብሔር ይህን ምድር ከሰራው ጊዜ ጀምሮ ማለት ነው፣ ሰውን ከፈጠረበት ከሰባተኛው ቀን ጀምሮ፣ ማን ነው በስድስተኛው ቀን እግዚአብሔር አምላክ ከስራውም አረፈ። ሰውም እንግዲህ ተቅበዝባዥ ሆኖ ከአምላኩ ጋር በሰራው በደልና ኃጢአት ምክንያት ተቅበዝባዥ ሆኖ ተለያይቶ ነው የኖረው። ስለዚህ ከዛ ጊዜ ጀምሮ በተለያየ መንገድ በተለያየ ጎዳና አምላኩ እግዚአብሔርን ለማግኘት ሲባትል ይታያል። እማጋ ነው mic ያልተዘጋ አለ፣ የሆነ ኤኮ አለው። ሮቤል ያንተ ጋ ነው እና
እኔ ጋር አለም፣ ሁለቱም mute አድርገዋል።
No, ያንተ ይመስለኛል። ያንተ ነው mute ያልተዘጋ።
እሺ፣ እንዴት ነበር የማደርገው? Long time ስላልገባው ረስቼዋለሁ።
እዚህ share button ኗን ንካትና ጥግ ላይ ከዛ ወደ ላይ
ነጥብ ነጥቧ ላይ ነው እንጂ።
ነጥብ ነው። አዎ።
Okay፣ three dot ቷን ነካውና
አዎ፣ ከዛ mute የሚል አለ።
ማይክሮፎን።
Yeah.
አዎ፣ green አርጋት። Right፣ አሁን ሆነ። Yeah፣ እና እንግዲህ ሰው በአምላኩን ፍለጋ ብዙ ባተለ፣ ብዙ ተንከራተተ፣ ብዙ ተቅበዘበዘ። ይኸው እስካሁንም ድረስ በመቅበዝበዝ ላይ ነው የሰው ዘር ማለት ነው። ይሄ ሁሉ መቅበዝበዝ በተለያየ ሃይማኖት በተለያየ ተቋም ውስጥ ሆኖ ሁሉም የሚፈልገው አምላኩን ነው። ግማሹ በተራራ በኩል ይሄዳል፣ ግማሹ በወንዝ በኩል ይሄዳል፣ ግማሹ በዛፍ በኩል ይሄዳል አምላኩን ለማግኘት። በቃ አምላኬ ይሄ ነው፣ ፈጣሪ ይሄ ነው ብሎ ስለ ጤንነቱ፣ ስለ ኑሮ፣ ስለተለያየ ነገር ይጠይቃል። ግማሹ በባህል፣ ግማሹ በእውቀት፣ ግማሹ በሳይንስ፣ ግማሹ በፊት ለፊቱ የተቀረጹ ነገሮችን በማስቀመጥ ወደ እነሱ በመለመን ዓይን ያላቸው የሚመስሉ ግን የማያዩት፣ ጆሮ ያላቸው የሚመስሉት ግን የማይሰሙት፣ እግር ያላቸው ግን የማይራመዱ፣ የማይሄዱ፣ ምንም ክፉም በጎም ሊያደርጉ የማይችሉ አማልክቶችን በጣም popular የሆኑ በጣም ትልቅ እዚህ ፕላኔት ላይ የነበሩ ነገስታት፣ ሀያላን የተባሉ ነገስታት ሁሉ ጭምር ሳይቀር በዚህ አይነት የህይወት ስርዓት ውስጥ ሲመላለሱ ነበር። እቺት በጣም ደጋግማ አስገባኝ እያለች ነው። ሚሚሾ የምትባለው አስገባት እስኪ። እኔ ማስገባት አልቻልኩም። አሁንም ሚሚሾ ትባላለች። አስገባኝ አስገባኝ ትላለች። ስለዚህ እነዚህ ሁሉ mute ነህ፣ አይሰማኝም። Okay.
የላታለሁ ኤርሚዬ።
በቃ okay። እና ነገስታት ሁሉ ፈለጉ፣ መንገድ ባተሉ፣ ታላላቅ ሀያላን ነገስታት የተባሉ እንደነ የጥንቷ ባቢሎናውያን፣ አሶራውያን በጣም አምላካቸውን እግዚአብሔርን እነሱ አምላክ ብለው ያሉትን፣ ፈጣሪ ነው ብለው ያሉትን፣ የሚያመልኳቸው የነበሩትን የአባቶቻቸውን አምላክ ይፈልጉ ነበር። እነዚያ የአባቶቻቸው አምላክ ግን በሙሉ ከእንጨትና ከድንጋይ ከብርና ከወርቅ የተሰሩ በእንስሶች ትከሻ ላይ ተሸክመዋቸው ይዘዋቸው የሚወጡ ነበሩ። ልክ የቀድሞ ንጉስ ባቢሎን empire ማለት የአሁኗ አሜሪካ እንደማለት ነው። ልዕለ ኃያል በነበረችበት ጊዜ ማለት ነው። እና ነገስታቶቻቸው ሁሉ ሲያመልኳቸው የነበሩት ጣዖታታቸው ነው። ወደ ጣዖቶቻቸው ጠሩ። በጣዖቶቻቸው በኩል አምላካቸውን እግዚአብሔርን የሚያገኙ መስሏቸው ነበር። ለመኑ፣ ተለማመኑ። ግን ከክፉ ቀን ሊያድኗቸው አልቻሉም። ወደ እነሱም ቢመለከቱ ሊያዩቸው ክፉም በጎም ሊያደርጉላቸው አልቻሉም። በመከራቸውም ቀን ወደ እነሱ ጮሁ፣ ሊታደጓቸውም አልቻሉም፣ ሊችሉም አይችሉም። እንደውም አንዴ በትንቢተ ኢሳያስ መጽሐፍ ምዕራፍ 37 ላይ የእግዚአብሔር አምላካችን ቃል እንደዚሁ ይናገራልና ምዕራፍ 36 እና ምዕራፍ 37 ላይ ሕዝቅያስ በነገሰበት ዘመን ሰናክሬም የሚባል የአሕዛብ ንጉሥ ወደ እስራኤል መጥቶ የተናገረው ቃል አለና ምን አለ? አባቶቹ የእሱ አባቶች ብዙ ሀገሮችን ወርሶ ነበር እና ወደ ይሁዳ መጥቶ ይሁዳንም ወርሳለሁ ብሎ ባለበት ሰዓት ላይ እግዚአብሔር ግን ስለ ባሪያዬ ስለ ዳዊት ይችን ከተማ እታደጋታለሁ ብሎ በኢሳያስ በኩል መልእክቱን ከማምጣቱ በፊት ያ የአሕዛብ ንጉሥ ምን ብሎ አለ? አባቶቼ የጎዛምና የካራንን አማልክቶችን ሰብረዋቸዋል ምናምን ነገር ብሎ አለ። እነሱን ሁሉ አድቅቀዋል። ስለዚህ ሕዝቅያስ አምላክህ እግዚአብሔር የእስራኤል አምላክ አያታልህ፣ ከእጄ ማንም ሊያድናችሁ አይችልም። ካልሆነ በኢየሩሳሌም ከተማ ውስጥ ኩሳችሁና ሽንታችሁ እንድትጠጡ ነው የማረጋችሁ። ስለዚህ እጅ ብትሰጡ ይሻላል ብሎ ይህንን የትንቢት ደብዳቤ በመልክተኞቹ በሉክ በኩል ፋራቂስ በሚባለው ሰው በኩል ላከና ለይሁዳ ንጉሥ ለሕዝቅያስ ተሰጠው። ሕዝቅያስም ሄዶ ደብዳቤውን በንጉሱ ፊት አነበበው እና ሕዝቅያስ ሲጸልይ በእግዚአብሔር ፊት ሲጸልይ በኪሩቤል ላይ የምትቀመጥ የአባቶች አምላክ ብሎ በጸለይበት ሰዓት ላይ አዎ አለ፣ የአሕዛብ ንጉሥ አባቶቹም ሆነ እሱ ብዙ የአሕዛብን መንግስታት ሰብረዋል። እነሱ የእንጨትና የድንጋይ የብር የእንጨትና የድንጋይ የሰው እጅ ስራዎች ነበሩ እንጂ አምላክ አልነበሩም። ታድነን ዘንድ አሁንም ከኛ ጋር እንዳለህ አምናለሁ ብሎ ሕዝቅያስ ጸለየ። እግዚአብሔርም ሰማው። ባሪያውን ኢሳያስን ላከበት። ስለ ባሪያዬ ስለ ዳዊት እችን ከተማ እታደጋታለሁ ብሏል። እና ይህንን የሚያህል ንጉስ ማለት ነው። የአሦራውያን ንጉስ ነበረ። ሰናክሬም መጣ። ታላቁ የአሦር ንጉስ እንዲህ ይላል ተብሎ ነው የተባለው። የእሱ አማልክቶቹ የነበሩት እነ ፋናራክ፣ ሙስኩ፣ ማርዱክ የሚባሉ ጣዖታት ነበራቸው። የጥንት አሦራውያን ማለት ነው። በቃ famous famous የሚባሉ ማለት ነው። ባቢሎናውያን እነ ናባ እና እነ ቤል የተባለው ማለት ነው። ወይ እነ ሜሮዳክ የሚባል እንደዚህ ጣዖታት ነበሯቸው። Worship የሚያደርጓቸው ዓለሙ ሁሉ የሚከተላቸው ማለት ነው። መለላችሁ ነው። ይሄን ሁሉ ሰው የሄደው ለምንድን ነው? የባቢሎንም ንጉስ ሰው ነው፣ ግን በቃ አምላኬ ብሎ ያለው ይሄንን ነው። እንደውም እቺ ለግርሜ የሰራው ታላቂቱ ባቢሎን አይደለችምን ብሎ በቅጥሩ ላይ ሲመላለስ ይህም ባለበት ሰዓት ላይ የእግዚአብሔር እጅ መጥቶ ልዑል በሰው ልጆች መንግስት ላይ እንዲሰለጥን ስልጣንን የሚሰጠውን እስክታቅ ድረስ ከሰው ተለይተህ እንደ በሬ ሳር እንድትበላ ትገደዳለህ ብሎ እግዚአብሔር ንጉሱን በእንደዛ አይነት መቅሰፍት ሁሉ መጥቶታል። ምን ልላችሁ ነው? የሰው ልጅ ከእግዚአብሔር ሀሳብና ፍቃድ ከራቀ ጊዜ ጀምሮ የባቢሎን ንጉስ በሉት፣ ልዕለ ኃያል በሉት፣ የአሦር ንጉስ በሉት፣ ግብፃውያን በሏቸው፣ ሮማውያን በሏቸው፣ የጥንት Persian፣ ራሷ እስራኤል ሁሉ እንኳን ጭምር ከእግዚአብሔር ሀሳብና ፍቃድ የራቁበት ነበር።
አሕዛብ ደግሞ በገዛ መንገዳቸው እንዲሄዱ ጣዖት አምላኪ ሆነው እንዲቀሩ እግዚአብሔር በመንገዳቸው አሳልፎ ሰጠ። ያ ዘመን ግን አለፈና አሁን አዲስ ኪዳኑ የሚባለው ዘመን ከመምጣቱ በፊት የነበረው ነው የምነግራችሁ። ስለዚህ በሩቅ ሀገር ያሉ፣ በእስያ ውስጥ ያሉ፣ በአውሮፓ ያሉ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በባህር ደሴቶች፣ በአፍሪካ፣ በመካከለኛው ምስራቅ ግማሹ በስውር እቤት ውስጥ no ግማሹ በስውር በልብ ውስጥ ያመልከዋል ጣዖቱን። አንዳንዱ ደግሞ በቤት ውስጥ አስቀምጦ በየጓዳ ውስጥ አስቀምጦ ያመልከዋል። አንዳንዱ በተወለደበት አካባቢ በተራራ፣ በወንዝ፣ በሸለቆ፣ በጉድጓድ ውስጥ ደብቆ ያመልካል። አንዳንዱ በግልጥ ያመልከዋል። ይህን ሁሉ አድርጎም ግን የሰው ልጅ መፍትሄ አላገኘም፣ ተንከራተተ። ሰው የሚባል ፍጥረት አሳዛኝ ፍጥረት በእግዚአብሔር መልክና አምሳል ተፈጥሮ ግን የአምላክ አምላኩን የሚፈልግበት መንገድ wrong በሆነ መንገድ ሃይማኖተኞች የሆኑ ሰዎች ያበጁለት፣ ያሰመሩለት፣ ያሰማመሩለት መንገድ አለ። በዛ መንገድ ሄዱ፣ ፈለጉ፣ አጡ። መቅበዝበዝ በዛ እና ኢሳያስ ሲናገር ምን አለ? እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ይላል። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከየት ነው የጠፋነው? ከእግዚአብሔር ሀሳብና ፍቃድ ማለት ነው። እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደው ልጁን ልኮ ወደዚህ ዓለም እሱ መጥቶ የጽድቁን መንገድ ራሱ እኔ ነኝ መንገዱ ብሎ እስኪነግረን ድረስ የእግዚአብሔር መንገድ አልታወቀም ነበር። ለእስራኤል በተሰጠው ሕግ መሰረት ሕግን ሰጥቷቸዋል። ከዛ በዛ እውነት እስራኤልን መጓዝም አልቻለም። የሰው ልጅ ግን ተቅበዝብዞ ጠፋ። ስለዚህ አዲስ ኪዳን እግዚአብሔር ልጁን ወደዚህ ዓለም ላከው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ማለት ነው። ይኸው አምላክ ሰው ሆኖ በዚህ ምድር ላይ walk እያደረገ፣ አምላክ ሰው ሆኖ ከኃጢአት በስተቀር እንደኛ ፍጹም ሰው ሆኖ ከአንዲት እስራኤላዊት ልጃገረድ ከድንግል ሴት ተወልዶ በመስቀል ላይ ሞት አምላክነቱን ሳይጥል እንደ ኮትም አውልቆ ሳያስቀምጠው የሆነ ቦታ ላይ መለኮትነቱን ሳይጥል ስጋን ገንዘቡ አድርጎ አምላክ ሰው ሆኖ ስግው ቃል ሆኖ ተወልዶ ከድንግል ለበደል ኃጢአታችን በመስቀል ላይ ሞተ። እኛን ስለማጽደቅ በሶስተኛው ቀን ከሙታን ተነሳ። ከኢየሩሳሌም ጀምሮ ባሉት በአሕዛብ ሀገሮች ሁሉ ጭምር እንዲሰበክ በስሙ ንስሐና የኃጢአት ይቅርታ እንዲሰበክ እግዚአብሔር ይህንን የወንጌል እሳት ከኢየሩሳሌም ከተማ ጀመረ። ቢሆንም የሰው ልጆች አንዳንዶቹ ሰሙ፣ ሰምተው የወሰኑ ዳኑ፣ ያልወሰኑ ግን ጠፉ። አንዳንዶቹም ይሄ እውነት ዛሬም ጭምር ሲነገራቸው እምቢ የሚሉ ሰዎች እንደነበሩ ሁሉ ባለፉት ትውልዶችም እንደዚሁ ይህን እውነት በሐዋርያቱ ዘመን ሲነገራቸው ሰምተው ጌታን የተቀበሉ አሉ፣ የተረፉ የዳኑ ስማቸው በሕይወት መጽሐፍ የተጻፈ፣ ሰምተው ደግሞ ያላስተዋሉ ከዚህ እውነት የጎደሉ በጣም ብዙዎች አሉ። እና ትውልድ ያልፋል፣ ትውልድ ይተካል። ወንድሞች እናቶች፣ በጣም ብዙ ትውልድ ለሰው ዘር ወንጌል ተነግሮታል። በነ ጳውሎስ ዘመን የተሰበከ ወንጌል በራሱ በእግዚአብሔር ልጅ በኢየሱስ ክርስቶስ የተሰበከውን ወንጌል እስራኤላውያን ገፉት። ያ ትውልድ አሁን የለም። ያ ትውልድ አሁን የለም። ሁሉ ወደ መቃብር ገብተዋል። ለፍርድ ቀን ግን ይነሳሉ። ለዘላለም ከኃይሉ ክብር ርቀው ነው በዘላለም ጥፋት የሚቀጡት። ለምን? እግዚአብሔር የምሕረት እጁን ዘርግቶላቸው ሳለ በኃጢአታችሁ ትሞታላችሁ፣ እኔ እንደሆንኩ ባታምኑ ትሞታላችሁ ብሏቸዋል። አንተ ማነህ እያሉ እየነገሩት ከአብርሃም በፊት ነበርኩኝ እያለ እየነገራቸው እኔ ከመጀመሪያ ለእናንተ የተናገርኩ ነኝ እያለ እየነገራቸው በጆሮአቸው እየሰሙ ባለማስተዋል ተላልፈው በዚያ ዘመን የነበረው ትውልድ ተጎድቷል እና አሁን እኛ ዘመን ላይ ደርሷል። በዚህ ዘመን ያላችሁ ወንድሞችና እህቶች ጌታ ኢየሱስ ክርስቶስን ያላወቃችሁ፣ ኢየሱስ ክርስቶስን የሕይወታችሁ አዳኝና ጌታ አድርጋችሁ ያልተቀበላችሁ ሰዎች ካላችሁ በጌታ በኢየሱስ ክርስቶስ ፍቅር እንለምናችኋለን። እግዚአብሔር የሰው ልጆች በዘላለም ፍቅር ነው የሚወደው። በዘላለም ፍቅር ነው የወደደን። በዘላለም ፍቅር እግዚአብሔር እዚህ ምድር ላይ ማንም በፍቅር አይነት አያለ ብለህ ብትል ሰው የሚባለውን ፍጥረት አማኝ አላማኝ፣ ባሪያ፣ ጨዋ፣ ወንድ፣ ሴት፣ ሀብታም፣ ድሃ፣ ቻይናዊ፣ ኤዥያዊ፣ አፍሪካዊ፣ አውሮፓዊ፣ አሜሪካዊ ሳይል የሰው ዘር የሆነ በመልክና በአምሳሉ የተፈጠረውን ትውልድ እስካሁን ድረስ ይወደዋል። እስካሁን ድረስ ይከታተለዋል። ና ወደ እኔ እያለ ይለምነዋል። አንዳንዶች የሰሙ የወሰኑ እግዚአብሔር የረዳቸው አሁን ይበቃኛል ብለው ወደ ጌታ ፊታቸውን አዞሩ። በምሕረት እጁ ተቀበላቸው። ላይጠፉ ለዘላለም እግዚአብሔር ቃል በገባው በራሱ ጽድቅ የራሱን ጽድቅ ተማምኖ የራሱን ቅድስና ተማምኖ ጌታ ጠራ። የተጠሩት የዘላለምን ሕይወት እንዲወርሱ እግዚአብሔር አዳናቸው፣ አጸደቃቸው። ስለዚህ ይህንን ሕይወት ያላገኛችሁ ወንድሞች እናቶች እንለምናችኋለን፣ እንለምናችኋለን። ኑ ወደ እግዚአብሔር መንግስት፣ ኑ ወደ እግዚአብሔር መንግስት።
ወደ እግዚአብሔር መንግስት ኑ ወንድሞች እናቶች፣ ጌታ ኢየሱስ ክርስቶስን ተቀበሉ። የኃጢአት ጎዳና ይበቃል። ዛሬ ተብሎ የሚጠራበት ቀን ላይ ቆመህ ነገህን አስብ፣ ዘላለምን አስብ። ሰው በምድር ላይ እንደዚህ የሆነው ከንቱ ሰው ይኸው ዝም ብሎ ይኖራል፣ ይኖራል፣ ይኖራል። የሆነ ቦታ ላይ እንደ ጤዛ ይረግፋል፣ ይራመዳል፣ ይሄዳል፣ ይበላል፣ ይጠጣል፣ ምን ይላል፣ ይወልዳል፣ ይዋለዳል፣ ስራን ይሰራል። ግን የሆነ ቦታ ላይ እንደ ሸረሪት ድር ዘመኑ ተበጥሶበት ይቆማል። በሞት ይገደባል ማለት ነው። እንደ እንፋሎት ተኖ ይጠፋል። እንደ ሳር ደርቆ ይቀራል። እንደ አበባ ረግፎ ይቀራል። ዘመኑ እንደ ጥላ ነው፣ ያልፋል። ይሄን ሁሉ ነቢያት ናቸው የተናገሩት የእግዚአብሔር ቃል። ስለዚህ ጊዜያዊ በሆነ በዚህ ዓለም ላይ ሆነ ዘላለማዊ የሆነውን ጌታ ማወቅና ከእሱ ጋር መኖር ለመኖር መወሰን፣ ህይወቱን ለሰጠን ጌታ ህይወታችንን ለመስጠት አንዘግይ። ይሄ ነው የምንላችሁ። ህይወቱን ለሰጠን ጌታ ህይወታችንን ለመስጠት አንዘግይ። እንደዚህ አይነት ወንድሞች ካላችሁ እህቶች ካላችሁ እናበረታታችኋለን። 77 ቁጥር ብጽፉልኝ በውስጥ መስመር አገኛችኋለሁ። ካልሆነም ደግሞ እዚህ መጽሐፍ ከፈራችሁ በውስጥ መስመር የእኔ page ላይ ግቡና ያላችሁበትን ሁኔታ ከነገራችሁን አገኛችኋለሁ፣ ደውላችኋለሁ። የዋትሳፕ ቁጥራችሁን ካስቀመጣችሁልኝ ደውላችኋለሁ። ጌታ እንደገና አምላክ ነው። በየትኛውም በደል ውስጥ ብትገኙ እግዚአብሔር ይቅር ይላችኋል። እግዚአብሔር ይቅር ይላችኋል። እግዚአብሔር ይወዳችኋል። ጌታ ይወዳችኋል። እግዚአብሔር ይምራችኋል። የእንደገና አምላክ ነው። ኑ ማለት እንወዳለን። ተባረኩ። ጸጋ ይብዛላችሁ። ሮቤል መቀጠል ትችላላችሁ። ካላችሁ ጻፉልኝ፣ በውስጥ መስመር አገኛችኋለሁ። ተባረኩ።
Mute ነህ፣ mute ነህ።
ረስቼዋለሁኝ። More ካለክ መቀጠል ትችላለህ። ካልሆነ ደግሞ መዝሙር እንስማ።
Okay፣ እሺ። አላችሁ ግን እንደዚህ አይነት ሰዎች ካላችሁ ልቀበላችሁ። ካላችሁ በውስጥ መስመር።
ኢትዮጵያ ለመግባት ነው።
ቶ ቶ ቶ ቶ ይሄ ነው አሁን አየህ፣ እንደነኛ አይነት ሰዎች ናቸው ሉሲፈር የሚሰራባቸው ያሉት አጋንንት የሚሰራባቸው።
ሮብዬ አታንብብ።
አታንብብ። አሁን ይሄ በቃ
ደግነቱ ኢትዮጵያን ለመግባት እኔ ሀሳብ የለኝም። ድሮም አልነበረኝም፣ አሁንም ሀሳብ የለኝም።
በደንብ ነው በክብር የምትገባው።
You don't have to explain. You don't have to.
ተዋቸው።
Okay፣ እሺ።
በክብር የምትገባው በክብር ነው የምትገባው። ማን ጫፍህን ነክቶህ? የበቀልክባት ምድር ነህ። ህዝባችን ምሕረትን የሚያቅልብ ያለው ሰው ነው። ህዝባችንን አልበደልክ። ይሄ አሁን እንደነኛ አይነቶች ናቸው የሰይጣን አገልጋዮች አልኩ። ይሄ ነው mute አድርጌዋለሁ።
እሺ፣ ያው ነገሩ ነው እንጂ እኔም ሀሳብ በእርግጥ አልነበረኝም።
አገርህ ነው brother፣ ወገንህ ነው brother። የወገናችንን ልብ እናውቀዋለን። ደግሞ ምን ያህል ይቅርታን የሚሰጥ ህዝብ እንደሆነ ማለት ነው። እና እኚህን ተዋቸው። እግዚአብሔር ይባረክ። እና ካላችሁ ግን እናበረታታችኋለን። አየህ ከህዝባችን መካከል ከብዙ ባቄላዎች መካከል የሆነች ባቄላ ትገኛለች እንደተባለ ከትውልዳችን መካከል እንደነዚህ አይነት የትውልድ አረሞች አሉ። በትውልድ መካከል የበቀሉ አረሞች ነው ብዬ የምለው። በእውነት ነው ብዬ የምለው። ሰይጣንን ዘመናቸውን ሰጥተው ሰይጣንን ለማገልገል አንደበታቸውን ህይወታቸውን የሚጠቀምባቸው ማለት ነው። የትውልድ አረሞች ነው የሚባሉት እነኚህ። እነኝህን አታያቸው። ህዝባችን መሐሪ ህዝብ ነው፣ ይቅር ባይ ህዝብ ነው። አንተ ህዝብን አልበደልክም እና ለእንደነኛ አይነት መልስ አትስጣቸው። ከዛ ይልቅ ጌታን ለመቀበል የምትፈልጉ እኔ ደክሞኛል ብላችሁ ለምትሉ መጽሐፍ ቅዱስ እንደሚናገር እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ያለውን ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ የዳዊትን ልጅ ከቅድስት ድንግል ማርያም ሰው ሆኖ የተወለደውን ጌታ እሱን በመቀበል ከዘላለም ፍርድ አምልጡ፣ ከዘላለም ጥፋት አምልጡ። ምንም በሉት ምንም ሮቢን ወደኋላ አትመልሱትም። Okay፣ ምንም በሉ ምንም እኛንም ወደኋላ አትመልሱትም። የማንም ስድብ፣ የማንም እርግማን፣ የማንም ማቃለል ቃል ወደኋላ አይመልሰንም። በእናንተም ንግግር ትጥቁ የሚፈታ የለም። ያስከተለን ጌታ ኢየሱስ ነው። የራሱን ጽድቅ ተማምኖ ነው ወደሱ የጠራን። ለእኔም ለሮቢ ምሕረት ሲያደርግ ጌታ እኩል ነው። አድሎ በሱ ዘንድ የለም። የሰው ልጆች ሲወድ ሮቢን አብልጦ ወዶ እኔን አይጠላኝም፣ እኔን አብልጦ ወዶ ሮቤልን አይጠላውም።
በሴቶችና በወንዶች መካከል፣ በባሪያና በጨዋ መካከል፣ በተማረና ባልተማረ መካከል፣ በአይሁድና በግሪክ መካከል ብሎ ልዩነትን አያደርግም። ሰውን ሁሉ ይወዳል። ይሄን ነው የምንወደው። ሙስሊሞችን ይወዳል፣ ቡድሃን ይወዳል፣ ሂንዱዝሞችን ይወዳል። ሃይማኖታቸውን ሳይሆን በሃይማኖት ውስጥ ያሉትን ሰዎች ማለት ነው። Okay። እስላሞችን ይወዳል። እስልምና ሃይማኖት ውስጥ ስላሉ አይጠላቸውም። ሰዎች ናቸው፣ ይወዳቸዋል። አይሁድን ይወዳል። ምንም እንኳን ባይቀበሉት ቢሰቅሉትም ግን ይወዳቸዋል። ዛሬም የምሕረት አይኖቹ በእነሱ ላይ ነው ያለውና እና የሰው ልጆች ይወዳል። ወደ እግዚአብሔር መንግስት ይሄ ነው ብለን የምንላችሁ ተባረኩ። በፍቅር አይኖቹ ሁልጊዜ የሚያየኝ የሚል መዝሙር አለ። ክፈተው ሮቤል።
እሺ።
በፍቅር አይኖቹ ሁልጊዜ የሚያየኝ።
እንዴት አመሻችሁ ፓስተር?
ይቅርታ እህቴ፣ እኔ ፓስተር አይደለሁኝም። ሰላም ላንቺ ይሁን።
አሜን። ሰላም። By the way, okay, sorry። በጣም ጌታ ይባርክህ። ለረዥም ዓመት ይከታተልህ ነበር። I think እንደ አጋጣሚ ደግሞ እዚህ ኦንላይንም አግኝቻለሁ። እግዚአብሔር ይባርክ፣ ዘመንህን ይባርክ። በእውነት I was so happy ሮቤል፣ I have no በቃ እንዴት ደስታዬን ለመግለጽ ብፈልግህ ብፈልግህ በእውነት ማግኘት አልቻልኩም። አሁን እንደ አጋጣሚ ሌሊት ነው፣ ያው አንተም እንግሊዝ ነው ያለኸው። Scroll ሳረግ ሳይ ወዳው ነው የገባሁትኝ። You have no idea እንዴት እግዚአብሔር ልቤን በቃ በደስታ በእውነት አለቀስኩኝ። ምስክርነትን ባለፈው ሰምቼው በሌላ ሰው page ላይ ነው። I was touched፣ በጣም ነው touched ያደረገኝ። እግዚአብሔርን ስላንተ በጣም ነው ያመሰገንኩት። የእውነት ነው ምልህ እና I have hope ደግሞ እግዚአብሔር በአንተ በኩል በር እንደከፈተ ለሌሎችም እና እግዚአብሔር በቤቱ ያጽናህ ሮብዬ፣ እግዚአብሔር በቤቱ ያጽናህ፣ ለሌሎች ደግሞ ምሳሌ አድርጎ የአጋንንትን ምሽግ ማለት ነው የምታፈራርስ የእግዚአብሔር የክርስቶስ አርበኛ ለለንደን ከተማ ያድርግህ። ለወንድሞችና ለእህቶች ለጠፉት በለንደን ላይ ነው እኔም ያለሁትኝ እና just ልብህን ጠብቅ፣ ከእግዚአብሔር ጋር ተጣበቅ፣ የእግዚአብሔርን ቃል አንብብ። Yeah፣ እግዚአብሔር ስሙ የተባረከ ይሁን ስላንተ። እኔ አሁን ይችን እድል አግኝቼ ስለገባው እንዴት ደስ እንዳለኝ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሰውን የማይንቅ፣ የማያዳላ፣ አሰራሩ የተለየ የሆነ የእግዚአብሔር ስም የተባረከ ይሁን። ስላንተ እግዚአብሔርን አመሰግናለሁ። በእውነት የምሬ ነው። It's just በጣም ነው touch ያደረገኝ ባለፈው ስትመሰክር። ምክንያቱም ያለ obviously like ያለንበት society በጣም stereotype የበዛበት society ነው። Judgmental የሆነ society ነው። ሰዎችን ማዳን ሳይሆን ወደ እሳት የሚማግድ ማህበረሰብ ውስጥ ነው ያለነው። እግዚአብሔር ግን ከዛ መካከል አንተን ስላወጣህም ወደ right መንገድም ስለመራህ የእግዚአብሔር ስም የተባረከ ይሁን። You have no idea በቃ እንዴት እንደ ራሴ ወንድም touch ነው ያደ of course ወደ kingdom ኡ እንድትቀላቀል ስለረዳ በጣም ነው በጣም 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 ነው ደስ ያለኝ። I remember many years ago እንደ አጋጣሚ በ page ላይ መተህ ነበረ እና ሌላ ልጅም አለ እና comment ስሰጥ ትዝ ይለኝ ነበር። I don't think, I think block አድርገኸኝ ነበር። I don't think ትዝ አለም እና it's just incredible። አሁን እንደዚህ አይነት መንገድ ላይ ደግሞ አንተን ገብቼ እግዚአብሔርን ስም ጠርቼ እንዳመሰግን ጌታ ስለረዳኝ እና በርታ፣ እግዚአብሔር ከአንተ ጋር ይሁን። Just build yourself ከእግዚአብሔር ጋር፣ that's it። መሸሸጊያህ yeah ምሽግህ እግዚአብሔር ጋር ነው። በእግዚአብሔር ቃል መሰረት ነው። ከእሱ ጋር ተጣበቅ። Okay፣ እግዚአብሔር ይባርክህ። Thank you so much። ፓስተርም ፓስተር እንዳትይኝ አልከኝ። Sorry፣ በጣም እኔ ድሮ ስለማቅ ነው።
ወንጌላዊ ኤርሚያስ።
ወንጌላዊ Yes፣ ወንጌላዊ ኤርሚያስ ድሮ ስለምከታተለው በዛ መሰረት ነው እና እግዚአብሔር ይባርክህ። በጣም እግዚአብሔር ይባርክህ። ወንጌላዊ ኤርሚያስም እንደዚህ የክርስቶስ አይኖች ባንተ ውስጡ ነው። በእንደዚህ አይነት መንገድ without judgment እያየህ እንደዚህ አይነት የክርስቶስን ባህሪያቶች የምታንጸባርቃቸው፣ ፍቅሮች የምታንጸባርቃቸው እግዚአብሔር አብልጦ ይባርክህ ብዬ በቃ አመሰግናለሁ ስላስገባችሁኝ። በጣም ነው ደስ ያለኝ። Thank you።
ተባረክ እህታችን፣ ጸጋ ይብዛልሽ።
ተባረኪ። አንቺም በጸሎት አስቢያቸው። ዛሬም አምስት ሰዎች ጽፈዋል፣ በውስጥ አገኛቸዋለሁ። ተባረኩ። Thank you.
Thank you፣ ተባረክ። በአንተ ላይ በጣም ብዙ ጸጋ እኔ ራሴ ተካፍያለሁ። ድሮ ማለት ነው። ኦንላይን ላይ በ YouTube ነበር የምከታተለው። ከዛ በኋላ ለተወሰነ ጊዜ ግን I haven't come across page ህን። አሁን ድጋሚ በ TikTok ላይ ሳይህ በጣም ነው ደስ ያለኝ። የእግዚአብሔር ጸጋ በጣም በኃይሉ ይሰራብሃል እና I remember የራሴም ከአንተ ጋር በጣም እከታተል ነበረ ከዛሬ 13 ዓመት በፊት እና ጌታ ኢየሱስ በጸጋው አብዝቶ አብዝቶ ይባርክህ።
ተባረኪ እህቴ፣ ጸጋ ይብዛልሽ።
Thank you። ሰላም ያሬድ፣ አንተ አለክ እንዴ?
ሰላም ሰላም፣ ሮቢ እንዴት ነህ? ልኝ ሁሉ ሰላም?
አለሁ፣ እግዚአብሔር ይመስገን።
አለሁልህ። Text እኮ አደረኩልህ፣ በውስጥ መስመር text አደረኩልህ። እንዴት ነህ ልኝ?
አይቼዋለሁ text ኡን ባለፈው። ሰላም ነው አይደል?
Yeah፣ እግዚአብሔር ይመስገን። በጣም በጣም።
ድምፅህ ትክክል አይመስልም። አሞሃል እንዴ?
አይ አላመመኝም፣ አላመመኝም፣ አላመመኝም። Yeah፣ እንዴት ነህ ሮቢ? ሁሉ ሰላም?
ሁሉም ሰላም፣ እግዚአብሔር ይመስገን።
ትንሽ ታፍኗል ወይስ ድምፄ? I don't know።
ያው ድምፅህ ተቀየረብኝ። እንግዲህ ወይ long time ስለሆነ ይሆናል።
አዎ፣ ረጅም ጊዜ ያው live ም እኮ ነው ያልገባም ብዙ፣ ለዛ ነው።
Okay.
Yeah፣ እርሚንም ሰላም ብያለሁ። ሰላም ብያለሁ።
Yeah፣ ሜርሲ ፒያኖ ይጫወታል። ከእሱ ጋር እንዘምር ነበር መዝሙር ሁልጊዜ። ያላወቃችሁ ሰዎች ላስተዋውቃችሁ ብዬ ነው። ያሬድ በጣም በጣም ደስ የሚል ሰው ነው። መዝሙርም ይወዳል። ያዘመረኝ ነበር እሱ ፒያኖ ላይ እየመታ እኔ እየዘመርኩኝ እና ኤርሚን ታውቀዋለህ አይደል?
አዎ፣ of course እንዴ።
እሺ፣ ሰላም ለአንተ ይሁን ያሬዶ።
እንዴት ነህ ልኝ? እንዴ።
ስለተዋወቁ ደስ ብሎኛል። ከዚህ በፊት አውቅህ እንደሆነ I don't know።
አረ ረሳኝ ማለት ነው። በቃ ይሄ እኮ ነው በቃ።
አዎ፣ በብዙ ሺህ ሰው ተከብቤ ባስታውስ።
አብረን አምልከን እንዴ።
ኧረ እባክህ።
ኧረ ተው ተው ተው። Follow መልስልኝ ብለኝ እኔም follow አድርጌ
ቪዲዮ ላይ እስኪ።
እ?
በትልቁ ላድርገው።
ግን እንዴ ያሬዶ
ኧረ ተው ተው ተው።
አይ በቃ አሁን ምህረት አድርግልኝ፣ ምህረት አድርግልኝ ያሬድ። እንዴ ያሬድ musician
ስወድ ደህና ነኝ።
ወንድምነት እንዴት ነህ? ሰላም ነህ?
እንዴት ነህ ልኝ? ውስጥ እኮ እንትን ብዬ text እንትን ማረኩልህ። ከዛን በቃ አንተም busy ነህ አይ ነው።
በጣም ያሬድዬ እንዴ በደንብ ያው እኔ follow አድርጌሃለሁ።
Yeah, of course፣ እኔ already long time።
አይ አንተ ጋር መጥቼ እጅህን ብቻ ሳይሆን ጣቶቼ ላይ እግርህንም ጭነህ ቢሆን ይሄ keyboard የምትነካካው ነገር ቢጋባብኝ ደስ ይለኛል አልኩ።
ኧረ ተው ተው ተው።
በእውነት ያሬድዬ በጣም የተባረክ blessed እኮ የሆንክ ሰው ነህ።
እርሚ ደስ ነው ያለኝ።
ጌታ ዘመንህን ይባርክ።
ሮቢ ማለት ይገርማል። እርሚ የዛ ስንት ዓመት መሰለ ቲክቶክ already እ?
ቪዲዮ ክፈት እንጂ።
ቪዲዮ።
ቪዲዮ አከፍትም ዛሬ?
በጣም ሙቀት አለና ያለውና እንትን እንዳይል።
እሺ። እሺ።
እርሚ ከሰማህ
ያሬድዬ እየሰማሁ ነው።
የዛሬ ስንት ዓመት መሰለህ almost ቲክቶክ ከጀመረ like long time, I think 2021 I think ቆይቷል መሰለኝ long time።
አዎ፣ ከኮቪድ ላይ ነው ምናምን yeah።
ኮቪድ አዎ። የሚገርም ነገር እኔ ዝም ብዬ keyboard እየተጫወትኩኝ ሰዎች አስገባለሁ እና ሮቢ ይገርምሃል የሆነ ጊዜ ነው የነገረኝ። ያሬዶ ታውቃለህ እንዴ እኔ እኮ የሆነ ሰዓት ገብቼ ዘምር ነበረ፣ እኔን ግን አታውቀኝም አለ። አዘምረዋለሁ። ድምፅ እንዴት ነው የሚያምረው ሮቢ በጣም ጎበዝ፣ በጣም በርታ ምናምን እለዋለሁ። ይገርምሃል። እና ለካ እየዘመረ ይሄዳል። የሆነ ሰዓት ላይ ደግሞ በጣም best friend ሆነን ስልኩን ተቀያየርን፣ አብረን እናወራለን፣ እንደዋወላለን ምናምን እና እሱ ጋር ስመጣ ደግሞ በቃ ከምነግራችሁ በላይ በቃ እኔን ስድብ በቃ እኔ በጣም ነው የሚያስጠላው guys። አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ Who cares በቃ ለምን because I love you know so በቃ ሁሉ ጊዜ አወራዋለሁ፣ በውስጥ ምን እንደዋወላለን እና አንተም እንደዛ ነህ ምናምን ይሉኛል።
I know.
እኔ of course በቃ የራሳችሁ ጉዳይ እላለሁ ሁላ የዚህ ላይ ብዙ ጊዜ አሳልፈናል እና ያንን ልናገር ብዬ ነው። ሮቢ ደስ ብሎኛል። By the way በቃ እንዳየው ወዲያውኑ ነው text ያደረኩልህና
Thank you. I know.
ያሬድ፣ አሜሪካ የምትኖረው ካናዳ ነው?
ካናዳ ቶሮንቶ።
ካናዳ የምትኖረው?
አዎ፣ ካናዳ።
Please በውስጥ contact እንደራረግ።
እሺ።
ስልክ አልተለዋወጥም።
እሺ፣ no, text አድርግልኝ አድርጌልሃለሁ ወይ እንትን ሆኖ ይሆናል እንጂ።
በዚህኛው ላይ።
ሁሉም ብለኝ እንደውም ማን ቤት መሰለ እርሚ ወይ ማን ቤት?
ኤፍሬም ኤፊ ጋር መሰለኝ። ኤፍሬም።
ኤፊ ጋር፣ exactly፣ ኤፊ እንደውም
ኤፊ ቤት ነበር አስታውሳለሁ።
አዎ፣ ጸለያችሁልኝ፣ አንተም ጸለየልኝ። እንደውም ያሬዶ እንደውም ልብስህን ቀይር፣ እንደውም በጣም tattoo ብዙ ስላለ ትዝ ካለ
አስታውሳለሁ። አስታውሳለሁ ያሬድ፣ አስታውሳለሁ።
Yeah፣ እንደዛ ነው።
እንዴ በጣም ጌታ የባረከ musician እኮ ነው በጣም።
ሰማይ እንዴ እርሚ በጣም የሚገርም ድምፅ አለው። By the way ሮቢ።
አንተ ነህ ጎበዝ እንጂ።
በጣም ድምፁ ያምራል። ብታይ በቃ የሚገርም ድምፅ አለው ብታይ ሲዘምሩ እውነት። ደስ ይላል። Guys እንዳልይዛችሁ እዚህ ጋር ብዙ ሰዎች አላችሁ።
ኧረ ችግር የለም፣ ችግር የለም። ከመጣ ታዲያ እንደው ትንሽ ብታነጋግርልን እጆች ደክመዋል።
እንትኑ አዎ ይችላለሁ፣ ግን እንትን ሆነ በደንብ አይሰማም ግን አይሰማም።
ኧረ በደንብ ይሰማል ያሬድያ።
ውሸት።
በደንብ በእውነት።
እውነት ወይኔ እኔ እንጃ።
አዎ።
አንዳንዴ አይሰማ ምናምን ስለሚሉ I don't know። እንትን አንዳንድ እቃዎች መግዛት አለብኝ። እንትን የሚለውን መዝሙር የሚያውቅ ሰው ቢኖር ደስ ይለኛል። አንተ ትረዳኛለህ የኔ
የሆነ ቆንጆዬ waltz፣ እኔ waltz በጣም ነው የምወደው።
እኔም me too እንትን የሚለው
Waltz በቃ ይዞኝ
አንተ ትረዳኛለህ የኔ ጌታ የሚል።
Okay.
አወቀው።
ወይ የተኬን ወይ የሊሊን፣ አዎ ትችላለህ።
Yeah.
አዎ አንተ ትበቃኛለህ የኔ ጌታ።
Yeah፣ በጣም ከባድ ነው፣ ግን የሆነ ሰው ወር ደግሞ ሮቢ የሆነ ነገር ይበልና የሚወደውን
ሮቤል በአንተ ምርጫ ወይ
በአንተ።
አሁን የምትሉትን መዝሙር ግጥሙን አላውቀውም።
አዎ ትንሽ ይከብዳል። የሊሊ ነው ኤርሚ፣ የሊሊ።
የሊሊን አይደል? አንተ
አንተ ትረዳኛለህ የኔ ጌታ።
አዎ የእሷ።
በጣም old ነው እኮ by the way።
እንዴ በጣም።
እኔ old እወዳለሁ።
የጉባኤ ላይ መዝሙር ነው ደግሞ።
አዎ yeah።
ያ የአምልኮ መዝሙር ነው።
Yeah፣ በጣም በጣም። እኔ እሱ
ሮቤልዬ እነማን ነው more የምትሰማው የነበረው?
የእነ መስፍን ጉቱን፣ መስከረምን።
አዎ፣ Slow ነገር ቢሆን ደስ ይላል።
Slow አዎ።
እሺ።
እነ ኤፍሬም፣ እነ አውታሩ፣ እነ ኬፋ፣ እነ ዳጊ።
Yeah፣ ቴኪም። የተኬም ዳጊም yeah።
እስኪ የሆነ ነገር አርግና ከመጣልኝ እንጂ ግዴታ የምችለው መሆን አለበት።
ዝም ብዬ እንደዚህ ልጫወት እንደሆነ።
የመስከረምን ወይም በለው ተመችቶኝ ነው ጌታ ፍቅር።
ሬጌ ነገር ነው ግን እንደዚህ ሬጌ ነው እሱ።
እ?
ሬጌ ነው።
እንደዚህ አረ እርሚ ሬጌ ነገር።
አዎ ሬጌ ነው እሷ።
አዎ፣ የሆነ slow ነገር በጣም እኮ አሪፍ እኮ የሆነ
Slow ነገር።
Slow የነ እንትና የነ አስቴርን ወይ የነ አዎ ወይ ደግሞ የሳምሪን የአውቴ ባለቤት።
Slow ነገር። አዎ
የኔ ዓለሜ ያንተ ክብር ነው፣ የኔ ዓለሜ ያንተ ክብር ነው።
Okay፣ በአንተ pitch ላድርገው እርሚ?
አይ በሮቤል ከቻለ።
ሮቢ፣ እሺ።
ታውቃለህ ሮቤል?
ግጥሙን አልችለውም።
አይ by the way እርሚ ታውቃለህ፣ በጣም አሪፍ ድምፅ አለው ታውቃለህ። አዲስ ገብቶ የሆነ ሰዓት ላይ ሻሎም እያልኳቸው እኔን አላዩኝም። በቃ እየወጣሁ ወጣሁት እና አዲስ ማለት አብሮ አደጌ ነው እና አዲስ የሚባል keyboard
አሁንማ መዝሙር አዎ አዲስዬ musician ነው። አዎ።
ረቢ በሱ
ሰራው።
ደስ አለኝ፣ አብሬ ዋልኩ ደስ አለኝ፣ ስላንተ ወሩ ደስ አለኝ፣ አብሬ ዋልኩ ደስ አለኝ፣ ከአንተ ጋር ውዬ ሌላ መዋያም አላስፈለገኝ፣ ከአንተ ጋር ቆየው ሌላ አወቀ አላስፈለገኝ፣ ብቻህን በቃኸኝ፣ ስምህን ጠራው ደስ አለኝ፣ አብሬ ዋልኩ ደስ አለኝ። ባለፈው አብረን አሪፍ ነው። Okay።
ይሄ አሪፍ ነው። ቆይ ላስተካክል። አንዴ አንዴ አንዴ።
እሺ።
ላድርግና የሆነ ፊልም ነገር ላድርግና።
ባለፈው እኮ አብረን ሰርተን ነበረ መዝሙር ካስታወስክ፣ እንደዚህ slow ነው ግን።
እኔ አስዬ ደግሞ በጣም best friend ናት። By the way በጣም ነው የምወደው እና ይሄን ራሱን ደስ ይለኛል።
እሺ።
በጣም ነው የምወደው። Slow አድርጌ እንዳይጮህ እንትን እላለሁ እና ልቀንስ።
አዎ፣ እስከ መጨረሻው እኔም ይሄኛውን እስከ መጨረሻው ስለማልችለው ወይ ሌላ ቀን ቢሆን ይሻላል።
Okay፣ ትቀጥላለህ። ሌላ ችግር የለውም።
ስምህን ጠራው ደስ አለኝ፣ አብሬ ዋልኩ ደስ አለኝ፣ ስላንተ አወሩ ደስ አለኝ፣ አብሬ ዋልኩ ደስ አለኝ፣ ከአንተ ጋር ውዬ ሌላ መዋያም አላስፈለገኝ፣ ከአንተ ቆይቼ ሌላ መቆያም አላስፈለገኝ፣ ብቻህን በቃኸኝ።
It's okay.
ይቅር።
I know. እርሚ ይቀጥላል። እርሚ ይቀጥላል። እርሚ ይቀጥላል። Trust me. እርሚ ይቀጥል። ቅዱስ እግዚአብሔር ብሎ ነው። እርሚ ይቀጥል። ኧረ
በቃ አንተ ጋር ውዬ ሌላ ሙያ አላስፈለገኝ፣ አንተ ጋር ቆየው ሌላ መቆያን አላስፈለገኝ፣ ብቻህን በቃኝ። አሁንም እህሌን ውሃዬን ባርከሃል፣ በሽታን በቤቴ ከሕይወቴ አርቀሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል። አወረድኩት፣ አወረድ ነው አይደለ ያሬድዬ?
ወይ ወይ ኤርሚ።
ወረደ አይደል?
ትንሽ እንትና እንደፈለክ pitch ኡን እንትን ሮቢ ዝቅ አድርጎ ስለዘመረ ነው።
አዎ፣ ዝቅ አድርጎ ነው የዘመረው። Yeah.
Yeah፣ እና ላስተካክልና ትለዋል።
Okay, yeah.
ግን የእናንተን እንትን እንዳላረግ እኔ ገብቼ
አታረግም፣ አታረግም።
ኧረ እንዴ ምን ያሬድዬ በስንት ጊዜ ተገኝተህ በአመት አንዴ ተገኝተህ።
የ keyboard ኡ ድምፅ ግን ከፍ ቢል አሪፍ ነበር። ይቻላል?
የማን?
ትንሽ ርቋል።
የሮቢ አረ?
የ keyboard ኡ።
ያንተ የ keyboard ኡ
እንዳይጮህ ብዬ ነው ኤርሚ ነርሲ እንዳይጮህ ብዬ እኮ ነው።
ማን ነበረ?
እሺ።
እንዳይረብሽ ግን ትንሽ ልጨምር ጨምራለሁ። እንዳይረብሽ ብዬ እኮ ነው።
መጨመር አይቻልም ያሬድዬ?
ይቻላል። በጣም ይጮሃል። ለዛ ነው balance እያደረኩ ነው።
Okay.
ጨምራለሁ ጨምራለሁ። እሺ ጨምራለሁ።
አብረን የሰራነው ነበር። ማን ነበር ስሙ?
ደስ ያለን ሮቢ አንተ።
ያሬድዬ በለው፣ አንተ በለው ያሬድዬ።
ጠፍቶብኝ እኮ ነው። አብረን እየሰራ ነው መዝሙር ነበር። እንደውም ቆንጆ እንዴት እንደጠፋብኝ አላውቅም።
It's okay.
እኔ እስከማስታወስ ድረስ እስኪ አንተና ኤርሚ ሞክር።
ኤርሚን ያስገባልኝ። እኔ ኤርሚ እሱ ቢዘጋጅ አንተ ደግሞ የሆነ ነገር በለኝና እንትን እላለሁ።
Okay.
ደስ ያለኝ።
የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። መንፈስ የሆነ ሰላሜ ሞላው፣ ሐዘን የሌለበት ያንተ ዓለም ነው። ዳግመኛ ብፈጠር እድሉን ባገኝ ኢየሱስ አንተ ሆነ የምታጓጓኝ፣ አንተ ውጪ አያምረኝም፣ ካንተ ውጪ አያምረኝም፣ ካንተ ሌላ አያምረኝም፣ አንተ ውጪ አያምረኝም። ኢየሱስ የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። ቅዱስ እግዚአብሔር ያለ የነበርከው አንተ ኮነህ ለኔ ከለላ የሆንከው ቅዱስ እግዚአብሔር ያለህ የነበርከው አንተ ኮነህ ለኔ ከለላ የሆንከው ቅዱስ እግዚአብሔር ያለ የነበርከው አንተ ኮነ ለኔ ከለላ የሆንከው ሌላማ ምን እከፍልሃለሁ? ምስጋናን ለስምህ እሰዋለሁ። ሌላማ ምን እከፍልሃለሁ? ምስጋናን ለስምህ እሰዋለሁ። ሌላማ ምን እከፍልሃለሁ? ምስጋናን ለስምህ እሰዋለሁ። አሜን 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 አሜን።
አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ላመስግን እንጂ ኦሆ ሌላ አደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። አይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼው ልኖር ጠግቤ፣ ልኖር ጠግቤ። ሮቤል እየቀጠለው ከፍ ካላለብህ በዚሁ ድምፅ።
ጥፈው ሸለቆ
ቀየርከው።
ምንም የለበት ተቀየረ።
ያዝለት ያሬድዬ።
No.
ጠጥቶ ተረካ ታምር ሰሪው ሲገኝበት ሬት ሬት ያለው ይበል ሲቀምሱ ጣፈጠ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ ሳዝንም እያጽናናኝ እግዚአብሔር ያለው እንዳለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እንዳለ ሳይለየኝ ከኔ ጋር ዋለ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ተረካ ታምር ሰሪው ሲገኝበት ሬት ሬት ያለው ይበል ሲቀምሱ ጣፈጠ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ ሳዝንም እያጽናናኝ እግዚአብሔር ያለው እንዳለ ሳይለየኝ ከኔ ጋር ዋለ።
መበርቻ መበርቻዬ መበርቻ መበርቻዬ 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 አንተው ነህ ጌታዬ መጽናኛዬ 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 ኢየሱስ ጌታዬ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ ታምር ሰሪው ሲገኝበት ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ሮቤል እየቀጥል ቀጥል። ትክክል የመረጥከው።
እያበረታኝ።
ሃሌሉያ ሃሌሉያ።
ሐዘንም እያጽናናኝ።
ለዘላለም ስም ይባረክ። ሃሌሉያ።
እያበረታኝ ሐዘንም እያጽናናኝ እግዚአብሔር እኔ ያለሁ እንዳለ ሳይለየኝ ከኔ ጋር ዋለ። እግዚአብሔር በቂ ነኝ እንዳለ ሳይለየኝ ከኔ ጋር ዋለ።
በራድ አይደለ ሆይ ትኩስ እንዲሁ ለብ ያለ ለጌታው መኖር ያቃተው ጉልበቱ የሰለለ የፍቅሩ ጥልቀት እንጂ እስካሁን መሰንበቱ እንደዛማ ባይሆን ኖሮ ቁርጥ ነበር መተፋቱ። ስደክም እያበረታኝ ሮቤል እየቀጠል
እያጽናናኝ ደክም እያበረታኝ ሳዝንም እያጽናናኝ እግዚአብሔር እኔ ያለሁ እንዳለ ሳይለየኝ ከኔ ጋር ዋለ።
I know ሮቤል፣ I know.
ሌላ ደግሞ ይቀየርልን።
I know, I know, I know, I know። ጌታ ኢየሱስ ስም ይባረክ፣ ስም ይባረክ። አባዬ።
አንተ ስትገባ ጋብዘኝ። ተው ተው።
ስም ይባረክ። ትመጣለህ ያሬድ። አሁንም አለቀም ስልክን ባሰጠኝ።
Yeah, text አድርግልህ።
Yeah፣ ጉዳይ አለኝ የማዋይ ለልቤ ንጉስ ማንጎራጉርልህ ነገር አለ የማዋይ ለልቤ ንጉስ ማንጎራጉርልህ ምስጋናን ሚሰዋ ማዳንህን ሲያይ በእርግጥ ለሚወዱ መላለ ከሰማይ ምስጋናን ሚሰዋ ማዳንህን እንዲያይ በእርግጥ ለሚወዱ መላለ ከሰማይ ደግሞ እድሉ ደርሶኝ ደግሞ ሳይገባኝ ደግሞ በራሱ ጸጋ ደግሞ ስበካለኝ ደግሞ እንዲህ እንዲያሚል ደግሞ ቆስቋሽ ለምኔ ደግሞ የተሰራልኝ ደግሞ በቂ ነው ለኔ ያለው አይቀር አምናለሁ። ዝማሬ ካፊያ ይታጣ የካሳ ጊዜ። ቀጥል ቀጥል ሮቤል ይሁን።
ቀን ቆጥሮ ለኔ ይመጣል። እግዚአብሔር ነው ጉልበቴ፣
አዎ ጉልበታችን ነው።
መዝሙር በሌሊት የሰጠ ቃል ገብቶልኛል አምናለሁ፣ አይተወኝ ደግሞ አይጥለኝ። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠ ቃል ገብቶልኛል አምናለሁ፣ አይተወኝ ደግሞ አይጥለኝ።
ያለው አይቀርም አምናለው፣ ዝማሬ ካፊያ የታጣ የካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አውቃለሁ፣ ላይጥለኝ ደግሞ ላይተወኝ። ሃሌሉያ ሃሌሉያ ሃሌሉያ።
መሀል ላይ ያልካት ስንኝ ጠፋችብኝ።
የትኛው?
ከመበርቻዬ በኋላ ያልካት ምን ነበረች?
መበርቼ ነጸፎ ሸለቆ ላይ ነው።
ጠፋብኝ።
ጉዳይ አለ የሚለው ነው።
አዎ።
ጉዳይ አለ። Yeah, go ahead.
በለው።
Yeah, ቀጥል ቀጥል።
ደስ የሚለው።
ሮቤል ልዬ ቀጥል።
አንተ በለው፣ እኔም ከኋላ ትላለህ።
እሺ። ጉዳይ አለኝ የማዋይ ለልቤ ንጉሥ ማንጎራጉርለት ነገር አለኝ የማዋይ ለልቤ ንጉሥ ማንጎራጉርለት ምስጋናን ሚሰዋ ማዳንህን እንዲያይ በእርግጥ ለሚወዱ ቃል አለ ከሰማይ። ምስጋናን ሚሰዋ ማዳንህን እንዲያይ በእርግጥ ለሚወዱ መላለ ከሰማይ።
ጉዳይ አለኝ የማዋየ ለልቤ ንጉሥ ማንጎራጉርልህ።
አቤት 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 አቤት።
ጉዳይ አለኝ የማዋየ ለልቤ ንጉሥ ማንጎራጉርልህ ምስጋናን ሊሰዋ ማዳን እንዲያይ በእርግጥ ለሚወዱህ መላለ ከሰማይ። ምስጋናን ሊሰዋ ማዳን እንዲያይ በእርግጥ ለሚወዱህ መላለ በሰማይ። ደሞ ድሉ ደርሶኝ ደሞ ባይገባኝ ደሞ ሲበራ ሲጸጋ ደሞ ዘምር አለኝ ደሞ እንዲህ እንደ አዲስ ደሞ ቆስቋሽ ለምኔ ደሞ የተሰራልኝ ደሞ በቂ ነው ለኔ፣ ያለ ነገርም አምናለው፣ ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል፣ ቀን ቆጥሮ ለኔ ይመጣል።
አሜን።
እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠ፣ ቃል ገብቶልኛል አምናለው፣ ላይተወኝ ላይጥለኝ። በጣም ደስ ይላል ይህ መዝሙር።
ምንም ውሃ የሌለበት ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት፣ ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። የአባቶቻችን አምላክ ልዑል እግዚአብሔር፣ አዎ አንተ እጅ ላይ ስንገባ ታሪካችን ተለወጠ። የእኔም የወንድሜ ሮቢም የያሬድዬም የሁላችን በዚህ የተሰበሰብን በዘላለም ፍቅር ወደድከን፣ በዘላለም ምሕረት ማርከን፣ እንደገና ተቀበልከን፣ እንደገና አቆምከን፣ እንደገና ለክብር ለሽልማት አቆምከን። የእንደገና አምላክ ነህ። ምሕረትህ የማያልቅብህ፣ ደግመህ ደግመህ ብትምር ምሕረት ያለቀብኝ ሰለቸኝ አንተ ነገር ደከመኝ ብለህ የማትል የእንደገና አምላክ፣ የእንደገና አምላክ፣ በሕይወታችን ደስታ ስላደረግ፣ በወንድሜ በሮቤልዬ ሕይወት ደስታን ስላደረግ፣ እንደገና ጌታ ሆይ እንደገና እንዲዘምር፣ እንደገና በዚህ ውብ ድምፆቹ ለአንተ እንዲዘምር ጌታ ሆይ የወደቀችውን የዳዊትን ድንኳን አነሳለሁ ብለህ እንዳልክ አባዬ ልክ እንደዛው እያነሳ ትውልድን እያነሳ ትውልድን እያስመለጥ ስላለ ዛሬም በውስጥ አሁን የጻፉልኝ በዚሁ አይነት ህይወት ውስጥ ያሉ አምስት ሰዎች የጻፉልኝን ልታድናቸው የምትበረታ አንተ ነህ። ወደ አንተ እንጮኻለን። በዚሁ አይነት ነገር ውስጥ ያሉ በተለያየ የኃጢአት ውድቀት ውስጥ ያሉትን ሁሉ ታድን ዘንድ ኃይልና ብርታት ስልጣን ያለ የእግዚአብሔር ልጅ ኢየሱስ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ ጸልያለሁ። አንተ ነህ አዳኙ፣ አንተ ነህ የምታበረታ፣ አንተ ነህ ጉልበትን የምታድስ፣ አንተ ነህ ዘመንን የምታድስ፣ አንተ ነህ ኃይልን እንደ ንስር የምታድስ፣ አንተ ነህ የአባቶቻችን አምላክ ልዑል እግዚአብሔር። ምሕረት ቸርነትህን ያበዛህልን አንተ ነህ። እጅግ አድርገን እናመሰግናለን። ስለዚህ ውለታህ እጅግ አድርገን እናመሰግናለን። ስለዚህ እግዚአብሔር ሆይ በጎነት እጅግ አድርገን እናመሰግናለን። ቀኝህና የፊትህ ብርሃን ስለበራልን፣ ከወደቅንበት ተነስተን እንድንዘምር፣ ከቆዘምንበት ተነስተን፣ ከቆሸሽንበት ተነስተን እግዚአብሔር በደምህ መንጻትን አግኝተን እንደገና ምሕረትን አድርገልን እንደገና ክንድ ደግፎ አቁመ በተራራ ጫፍ ላይ በአንተ ጸጋ ውስጥ እግዚአብሔር ሆይ በኢየሱስ ክርስቶስም በአንተ ጸጋ ተሞልተን በመንፈስህ ተሞልተን እንድናገለግልህ እድል ስለሰጠን እንድንዘምር ስምህን መጥራት የማይገባንን ሰዎች እንደገና እድልን ስለሰጠን እናመሰግናለን። ክብር ሁሉ ለአንተ ይሁን። ስለ ወንድሜ ስለ ሮቤልዬ፣ ስለ ወንድሜ ስለ ያሬዶ፣ እዚህ ስላሉ 660 ሰዎች ስለሚከታተሉን እጅግ አድርገን እናመሰግናለን። አሁንም የማዳን እጅህ እግዚአብሔር ዛሬም አላጠረችምና አቤቱ ጌታ ሆይ አድነን ብለው ለሚጮሁ ወደ አንተ ለሚለምኑ ሁሉ በኢየሱስ ክርስቶስ ስምና ስልጣን ዛሬም ማዳን ያንተ ነውና አዳኙ ኢየሱስ አንተን እንጠራለን። የስምህ ጉልበት ከገቡበት ውስጥ እንዲያወጣቸው፣ የኃይል ብርታት እግዚአብሔር ከገቡበት ውስጥ እንዲያወጣቸው፣ እስራታቸው እንዲፈታ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን ጌታ አባቶ የታቀደ የሞት አቅድ ሁሉ ከህይወታቸው ላይ እንዲሰበር፣ እግዚአብሔር የዘላለም አምላክ ክፉ ነፍሳቸውን ሊያጠፋ ከያዘበት፣ ከእጄ አያመልጡኝም ብሎ ከያዘበት፣ እግዚአብሔር የዛገ ሰንሰለት የሚመስል ነፍስና መንፈሳቸው ስጋቸው ከታሰረበት ከየትኛውም እስራት ልትፈታ የምትችል የእግዚአብሔር ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ አንተን እንጠራለን። በኢየሱስ ክርስቶስ ስምና ስልጣን ስምህን እንጠራዋለን። አዳኝ ስምህን እንጠራለን። የሚገዳደራቸው የያዛቸው ሁሉ በኢየሱስ ክርስቶስ ስም ይለቃቸው ዘንድ፣ እግዚአብሔር እንዴት እንደተፈቱ ሳያውቁ እግዚአብሔር መንፈሳቸው ተፈቶ ሲዘምሩ ይደሩ። በሌሊት በህልም እግዚአብሔር በኢየሱስ ክርስቶስ ስም ዙፋንህን ከበው ከሚያመልኩ ቅዱሳን መላእክት መካከል ልከህ እግዚአብሔር ሆይ ጴጥሮስ ከታሰረበት ወህኒ ያስፈታኸው ጌታ እግዚአብሔር ወንድሞቼና እህቶቼ ከታሰሩበት ርኩሰት የሚፈቷቸው ቅዱሳን መላእክትን እግዚአብሔር እንድታዝላቸው በስምህ ጸልያለሁ። እንድትልክላቸው በስምህ ጸልያለሁ። የሚያበረታው መልአክ ታየው ተብሎ በቃልህ እንደተጻፈ ለወንድሞቼና እህቶቼ በተለያየ ነገር ውስጥ ከዚህ ውስጥስ ልወጣ አልችልም፣ ከዚህ ውስጥስ ማንም ሊያወጣኝ አይችልም ብለው ካሉበት ድንገት ወጥተው ይገኙ። ድንገት አምልጠው ይገኙ። ድንገት እስራታቸው ተፈቶ ይገኝ። ድንገት ማምለጥ ይሁንላቸው። ድንገት መሻገር ይሁንላቸው። ድንገት ከድቅድቅ ጨለማ ውስጥ መውጣት ይሁንላቸው። ድንገት የፊት ብርሃን ቀኝህ በላያቸው ላይ ትብራ። ድንገት እግዚአብሔር ሆይ ለዘመናት የከበዳቸውን ፈልገው ይጡት። የማዳን ጉልበትህ በጌታ በኢየሱስ ክርስቶስም በባሪያ በነቢዩ በኢሳይያስ አፍ እንደተናገርክ ይህ ከኤዶምያስ ልብሱም የቀላ ከባሶራም የሚመጣ አለባበሱም ያማረ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የምናገር ለማዳን የምበረታ እኔ ነኝ ብለሃል። የእስራኤል አምላክ ቅዱስ እግዚአብሔር እንጠራሃለን። በቅዱሱ ብላቴናህ በኢየሱስ ስም የታሰሩ ወንድሞቻችንና እህቶቻችን ነፍስ፣ መንፈስ፣ ስጋቸው ይፈታ ዘንድ እግዚአብሔር በስምህ እንጸልያለን፣ በስምህ እንለምናለን። ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ ትወዳለህ ትፈቅዳለህና እውነትን እንነግራቸዋለን። እውነቱም ኢየሱስ አንተ እንደሆንክ እንነግራቸዋለን። ሕይወት አንተ እንደሆንክ እንነግራቸዋለን። ማዳን ያንተ እንደሆነ እንነግራቸዋለን። ኃይልና ብርታት ስልጣን ያንተ ነውና በኢየሱስ ክርስቶስም ወንድሞቻችን ወጥተው ተሻግረው ያገኙት። ድንገት ከህይወታቸው ላይ ዛሬ ያስጨነቃቸው ነገር ሁሉ ተንከባሎ ያገኙት። ወደዛ ወደ ድንጋይ ወደ መቃብሩ በደረሱ ሰዓት ላይ ድንጋዩን ማን ያንከባልናል ብለው ሲሉ ሲቀርቡ ድንጋዩ ተንከባሎ እንዳገኙት በህይወታቸው ላይ ያለ የኃጢአት ሸክም እግዚአብሔር እንደ ድንጋይ የከበደ ነገር ድንገት ከላያቸው ላይ ተንከባሎ ያገኙት። ድንገት ቀለለኝ ይበሉ። ድንገት ነፃነት ተሰማኝ ይበሉ። ድንገት እግዚአብሔር ሆይ ሌሊታቸው ቀናቸው ሁሉ በኢየሱስም ሌሊታቸውና ቀናቸውን ሁሉ የያዘ የርኩሰት መንፈስ በኢየሱስ ስም የተመታ ይሁን። የርኩሰት መንፈስ በኢየሱስ ስም የተመታ ይሁን። ማምለጥ ይሁንላቸው፣ መሻገር ይሁንላቸው። አባዬ በስምህ ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን የምስጋናን መጎናጸፊያ በላያቸው ላይ ጣል። ዝማሬ በአንደበታችን እግዚአብሔር ምስጋና ከአንደበታችን አይታጣ። ወንድሜ ሮቤልዬን እግዚአብሔር በኢየሱስ ስም በምስጋና ስለሞላው፣ በዝማሬ ስለሞላው፣ በአንተ መንግስት ውስጥ እንዲያገለግል እግዚአብሔር እንደገና እንደገና ለሹመት እንደገና ለክብር ስለጠራው እጅግ አድርገን እናመሰግናለን። ይህንን ያደረገው አንተ እጅ ነው። ለዘላለም ቅዱስ ስም የተባረከ ይሁን። በነገር ሁሉ ከፍ በል። ገናናው በሆነው በልጅ በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን አሜን። Thank you.
አሜን አሜን።
ተባረክ ያሬድዬ፣ ጸጋ ይብዛልህ።
አሜን።
ሮቤልዬ thank you። ጸጋ ይብዛልህ ወገኖች።
Wow፣ ደስ የሚል ጊዜ።
እንዴት ደስ የሚል ነገር ነው። Please ያሬዶ please።
ኤልሚ ግን ዛሬ መዝሙር አበዛ፣ ስብከቱን ቀነሰ።
አይደለም።
By the way ኤልሚ ብቻ ይዘምር ታውቃለህ። By the way እንትን አደረገ፣ ደስ ይላል በጣም።
ያሬድዬ አንተ የተባረክ ወንድም please አትጥፋብን።
በእውነት በስመ አብ። በስመ አብ ተባረክልኝ።
ተባረክ ያሬዶ።
አሜን አሜን አሜን።
ጸጋ ይብዛልህ። በጣም እኮ በጣም የተወደድክ musician እኮ ነህ። በጣም የተወደድክ ወንድም።
ውይ አሜን አሜን አሜን።
በእውነት።
በጣም እኔ በጣም አሜን።
ለእግዚአብሔር ክብር ይሁን። እደውልልሃለሁ። ስልክን አስቀመጥክልኝ አይደል?
እሺ yeah.
በቃ እኔም እደውልልሃለሁ፣ እሰጥሃለሁ።
Of course, yeah.
I'm good. አልደከመኝም። ሜርሲ።
25፣ ቆይ፣ 25 just የአሜሪካና የእንትን አንድ አይነት ነው የኛው፣ የካናዳና አሜሪካ አንድ አይነት ነው። 25 ስንት ነው? No, የኛ plus ነው፣ plus, I think +1 እንደዛ መሰለኝ። +1 +1 ነው። እሱን አሪፍ ነው። ስልክ ቁጥሩን ብቻ ላስገባው ወይስ እንዴት ነው? +1 ነው።
+1 ነው የካናዳ።
አዎ ደስ ነው። አዎ በቃ okay፣ በቃ እንደሱ።
አዎ አስቀምጥልኝ። Yeah.
እሺ።
ኤርሚ፣ ቅድም ያልከኝ መዝሙር ነበርና ጠፍቶብኛል። ከፈለግ ከነገረኝ ስሙን እንደገና ይችላል።
የሆነ መዝሙር ብለው ነበር እየተካተተ ነበር። አዎ፣ አንድ መዝሙር።
በፍቅር አይኖች ሁልጊዜ የሚያይ። ጌዲዮን አስቻለው ይባላል። የወርቅነህ መዝሙር ነው፣ ግን እሱ ዘምሮታል። ጌዲዮን ይላል።
ይሄኛው አለ።
በፍቅር አይኖች ሁልጊዜ የሚያይ።
በፍቅር አይኖች ነው የሚለው።
አዎ፣ ከእሱ ቀጥሎ አለ።
ጊዜ የሚያይ፣ yeah፣ ይሄ ነው። ግን ስሙ ጌዲዮን I don't know ስሙ።
ሌላ አለ፣ ክፈተው።
እሺ፣ በፍቅር አይኖች maybe ይሄ ነው።
No, ይሄ አይደለም። መዝሙሩ ነው ግን።
No፣ መዝሙሩ ነው። Okay።
አዎ።
Original ኡ ይሄኛው ነው። የመድረክ ላይ ሳይሆን ይሄኛው ነው original ኡ።
ምን ይመስላል?
አይደለም?
አዎ፣ እሱ ነው ዋናው ዘማሪ።
አዎ። ግን መዝሙሩ ይሄ አይደለም መዝሙሩ።
ክፈተው በቃ። ወርቅነህ ክፈተው። ነው፣ ልክ ነው። በፍቅር አይኖች የሚለው።
አዎ፣ ይሄ ነው search አድርጎ ይመጣል። እንክፈተው፣ እሺ፣ እንየው።
ቆይ እዚህ ልላክልህ።
እሺ፣ አዎ፣ በ WhatsApp share አድርግ። WhatsApp ላይ።
ሰው ሲወድ ምክንያት አለው የሚል ጽሑፍ የለም ስራ።
ሲወድ ምክንያት አለው። እሺ።
Search እያደረክ እርሚ።
ያሬዴ።
እንትን ምን አንዳንዴ ያው ስብከትም ቢኖርም I know መዝሙር ስትፈልጉ ፒያኖ እኔ እንደዚህ እንትን አደርጋለሁ እና ወይ ያሬዶ ዛሬ እንደዚህ እንደዚህ አለና በዚህ ሰዓት ና በዚህ ሰዓት ግባ ብትለኝ ከስራ መልስ ስለምገባ እንደዛ ብናደርግ ደስ ይላል። በፒያኖ more live አሪፍ ነው። Just መዝሙር ብቻ ከምንቀር አንዳንዴ እንደዚህ እንትን ብናደርግ ምን ይመስላል?
በ instrument ኡ ብቻ ራሱ በ instrument ኡ ብቻ ታገለግለ።
አዎ፣ no፣ አይ በፒያኖ አሁን አንተም እየዘመርክ የሆነ እና አንተ ሲመች እንትን ሲኖር አብሬ አረጋለሁ ማለት ነው። እኔ በፒያኖ ቀስ አድርጌ እንዳይ ይዛለሁ።
በጣም ደስ ይለኛል። በጣም ደስ ይለኛል።
እሺ።
በጣም ደስ ይለኛል።
እሺ።
Thank you ያሬድዬ፣ ጸጋ ይብዛልኝ።
አሜን አሜን።